እንዴት እንደዚህ ታደርጊያለሽ? ስለዚህ ቱርናን ለዛ ጥቃት ሲያደርስባት ለነበረ ሰውዬ ወስደሽ ልትሰጫት ነው?
ዘይነብ፣ ከእስር ቤት በተቻለ ፍጥነት መውጣት ነበረብሽ። እውነቴን ነው፣ የግድ ከዛ ቦታ መውጣት ነበረብሽ። ለራስሽ ብቻ ሳይሆን ለቱርና ስትይ መውጣት ነበረብሽ። ቆይ አንቺ ራስሽ አልነበርሽ እንዴ እንደዛ ያልሽው?
እኔን ከእስር ቤት ለማስወጣት ስትሞክሪ ልጄን ለነዛ ስግብግብ ሰዎች ነው የሰጠሻቸው። አንቺ ነበርሽ ገንዘብ እንዳልሰጣቸው ስትነግሪኝ የነበረው። አሁን ግን አንቺ ሰጠሻቸው። ለገንዘቡ ሲሉ ግን ልጄን ያሰቃዩታል አይደል?
ዘይነብ፣ ምናልባት እሱ ነገር ያን ያህል መጥፎ ላይሆን ይችላል እኮ።
እማዬ፣ እማዬ፣ አንቺ እኮ እናቴ ነሽ እና ይህንን ልልሽ አልችልም። ይቅር የሚባል አይደለም።
ልጄ፣
እናቴ፣ እህቴ፣
ልጄ፣
ነይ ወደዚህ ልጄ። ክፍልሽ እንዴት ቆንጆ እንደሆነ እይ። ይሄ አንቺ ክፍል ነው። እሺ፣ ወደድሽው እንዴ? እ ላሁን ልብስሽን አልጋው ላይ አስቀምጪው። እሺ፣ አታስቢ የኔ ውድ። ነገ ምናምን የልብስ መደርደሪያ እገዛልሻለሁ እና ደግሞ ጠረጴዛም እገዛልሻለሁ። እሺ፣ እሺ። ምን ነው አልወደድሽው? ከዚህ በኋላ እኮ ደስተኛ እንሆናለን የኔ ማር፣ እና ልክ እንደ ሌላ ሰው እንሆናለን። እሺ በቃ አሁን ቆንጆ ስጋ ጠብስልሻለሁ፣ ድንችም ጠብስልሻለሁ። እሺ ወዴት ልትሄድ ነው? ስጋ ልጠብስ ነበር እኮ።
የሆነ የማደርገው ነገር አለ። ስመለስ እበላለሁ።
እሺ ልብስህን ላስተካክልልህ። መልካም እድል ባሌ።
ደህና ሁኝ። በቃ
በል ደህና ዋል።
ቻው።
ሹሌ አክቻይ።
አክቻይ አይደለም ይልዲዝ ነው። ለማንኛውም እሱ አያጨቃጭቅም።
እባክሽ እዚህ ጋር ፈርሚ።
ይኸው ቆይ ልክፈልህ። እዚህ ጋር ላድርግልህ። አመሰግናለሁ።
እሺ እኔም
አመሰግናለሁ። ደህና ሁን። መሌክ፣ መሌክ ነይ ወደዚህ። ምን እንደመጣ ተመልከቺ። አይላጥም እንዴ? ምንድን ነው መሌክ?
እንዴት እናቴ እንደዚህ ያለ ነገር ታደርጋለች? ማለቴ ቱርና ትንሽዬ ልጅ እኮ ናት። እነዛ ሰዎች ፍዳዋን ነው የሚያበሏት። እናቴ እሱን እያወቀች እንዴት እንደዛ ታደርጋለች?
ለልጇ ስትል እኮ ነው። ማለቴ ለእህታችን ዘይነብ ነው ያደረገችው።
እና ልጅቷን በመጉዳት ነው ለዘይነብ ውለታ የምትውልላት። ግን ሁኔታዋን አይተሽዋል ጋምዜ? ቱርና ደህንነቷ የተጠበቀ እንዳልሆነ እያወቀች እንዴት ሰላም ይኖራታል?
እና ዘይነብ እዛው እስር ቤት ትቆይ ነው የምትይው?
ምናልባት።
ድሩ የማይመስል ነገር እያወራሽ ነው። በትክክል እያሰብሽ አይደለም። መጀመሪያ ተረጋጊ እሺ። ይኸውልሽ ዘይነብ ለቱርና ምንም ነገር ታደርጋለች አይደል?
አዎ።
አዎ፣ ምክንያቱም እንደ ልጇ ትወዳታለች። እማዬም ብትሆን ለዘይነብ እንደዛ ታደርጋለች። እንደዛ ነው። ይህ ፍትሐዊ እየሆንሽ ነው። ስሚኝ፣ ህይወት ውስጥ ምንም ቀላል ነገር የለም። እሺ፣ እማዬ ይህንን ውሳኔ በቀላሉ አይደለም የወሰነችው።
ምን እንዳሰበች ማን ያውቃል? ቱርናን እኔ ስላልወለድኳት ብቻ ወስዳ እሳት ውስጥ ነው የጣለቻት። ግን ደግሞ እሷ የኔ ልጅ ናት።
አይመስለኝም። ይኸውልሽ ከማንም በላይ እናት ለመሆን የግድ ልጅ አምጠሽ መውለድ እንደሌለብሽ ታውቃለች።
እና ለምን? ራስ ወዳድነት ነው። የገዛ ልጇን ከእስር ቤት ስላስወጣች አሁን ቀለል አላት። እኔ ወይ ቱርና ምን ሊሰማን እንደሚችል ምንም ግድ አልሰጣትም። ቱርና ጥሩ ቦታ ላይ እንደሆነች ካወቅኩኝ ዘላለም እስር ቤት ብቆይ ግድ የለኝም።
ምናልባት በትክክል ያሰበችው እሱን ይሆናል። የአንቺን ደህንነት ለመጠበቅ ምንም ነገር ትጋፈጣለች። ያው እንግዲህ አንቺን ማጣትም ቢሆን ራሱ ማለት ነው።
አልገባኝም። ለመረዳት እየሞከርኩ ነው፣ ግን የዚህ ነገር ትርጉም አላወቅኩትም።
አንድ ጓደኛዬ እስር ቤት ይህን ብላኝ ነበር። ሶስት አይነት ሰዎች አሉ፣ ሴቶች፣ ወንዶች እና እናቶች። እና የመጨረሻዎቹ ለምን ምን እንደሚያደርጉ መቼም ሊገባሽ አይችልም።
መጣው፣ አየር ልቀበል።
ቆንጆ ነው አይደል? ሶስት ነው የሰራሁት። በጣም ከባድ ነበር። ሰርቼ እስከምጨርስ አይኔም ባቅሮ ነበር። የጠረጴዛው መሀል ላይ እናስቀምጠዋለን። እሺ፣ በጣም ያምራል። አይ ደግሞ ለአንቺ ነው የጠለፍኩልሽ። እዩ፣ ከዚህ በኋላ ይህንን ነው እሺ የምትለብሺው። እና ይሄ ደግሞ የልጄ ብርድ ልብስ ነው። እዩ እዩ እዩ። ደስ ሲል የአያትሽ መዓዛ አለበት። እንኪ አሽቺው። አያት አያትሽን ይላል። በደንብ ሳቢው። አሁንም እኮ መዓዛው አለ። ሽታዋን መቼም ልረሳው አልችልም። አያትሽ ይህንን ልብስ ስትለብሰው ልክ እንደነዚህ አበቦች ፍክት ይል ነበር ፊቷ። እስኪ ላልብስሽ የኔ ውድ። ውይ ውዴ፣ አንቺ ላይ ደግሞ እንዴት ነው የሚያምረው! የአያትሽ ግልገል ሆንሽ። የአያቷ ትንሽዬ ግልገል። የኔ ውድ ልጅ። እሺ፣ ሌላ ደግሞ ምን እንዳለን? እሺ፣ ሹራብ አለ።
ሄሎ።
ሄሎ፣ እናት ዘይነብ፣
ስለ አንቺ ሳስብ ነበር። ስላነሳሹ ደስ ብሎኛል።
ከአንቺ ጋር ምንም የማወራው ነገር የለኝም። እሺ ዝጊው። ለልጅ ልጄ የምነግራት ነገር አለ። ሁሉንም ነገር አንድ በአንድ እነግራታለሁ። ልጄ፣ የእኔ ምስኪን በግ፣ አንተን ሳላስታውስ ያሳለፍኩት አንድም ቀን የለም። የኔ ውድ ልጅ፣ አንተን እያሰብኩህ ተኝቼ እያሰብኩህ እነቃለሁ። ሙስጠፋ፣ የእኔ ውድ ልጅ፣ ልጄ፣ እዚህ ውስጥ ሕይወቴን በከንቱ ያሳለፍኩባት ህመም አለ። የልጅ ህመምና ስቃይ ከሁሉም የከፋ ነው። አዎ ያማል፣ ያማል። ሁሉንም ነገር ነግራታለሁ። ስለ አባቷ ማወቅ አለባት። አባቷ ምን አይነት ሰው እንደነበር ትወቅ። በማን እንደተገደለ ማወቅ አለባት። አንቺም ላይ የረጨችው መርዝ መጥፋት አለበት። ግድ ነው። ልጄን ልጁ ትወቀው፣ የግድ ማወቅ አለባት። ሁሉንም ነገር ነግራታለሁ። የልጅ ልጄ ሁሉንም ነገር ማወቅ አለባት።
ወይዘሪት ዘይነብ ሰላም።
አቤት አቶ ሲናን፣ መጥፎ ዜና ልነግረኝ ነው?
አይ አይ፣ በእርግጥ የደወልኩት ለሌላ ነገር ነው። እውነት ለመናገር ለምን እንደደወልኩም አላውቅም።
ይቅርታ።
አንቺና ቱርና ምን አይነት ፍቅርና ቅርበት እንደነበራችሁ ማወቅ እፈልጋለሁ።
እሺ፣ መጀመሪያ መውደድ አለብህ፣ ከዛ ነው የሚገባ።
ሁሉም እናት ወይም ያው ሁሉም ሴት እንደዚህ ያለ ስሜት አይሰማትም። ማለቴ ይሄ ጉዳይ ገጥሞኝ ያውቃል። ግን ደግሞ እኔ በሕይወቴ እንደዚህ ያለ የሚገርም ፍቅር አይቼ አላውቅም። ሁሉም ሴት እናት መሆን አትችልም።
ወይ በራሷ መንገድ እናት ትሆናለች፣ በራሷ እውነት እናት ትሆናለች። ግን ያ እውነት ያንተ እውነት አይደለም። አላውቅም፣ ብቻ እውነት የተወሳሰበ ነው። እናቴ ማለቴ ያሳደገችኝ ሴት በቱርና ምክንያት አሁን ላይ በጣም አስቀይማኛለች። በሌላ በኩል ደግሞ የወለደችኝ እናቴ ማለቴ ትክክለኛዋ እናቴ።
ይቅርታ ወይዘሮ ጃሂዴ፣ አንቺ
ወላጅ እናቴ አይደለችም።
አላወኩም ነበር።
ወይዘሮ ጎኑል ወላጅ እናቴ ጎኑል ናት። ታውቃታለህ። እና እኔም ይሄንን በቅርቡ ነው ያወቅኩት።
ስለዚህ ወይዘሮ ጎኑል ወላጅ እናትሽ ናት። እሺ፣ አሁን ነገሮች ግልጽ ሆኖልኛል። በተለይ ለአንቺ ያደረገቻቸውን ነገሮች ሳስብ።
አዎ፣ ምናልባት አላውቅም። እውነት ለመናገር እናቴ ባትሆን ራሱ የምትረዳኝ ነው የሚመስለኝ። ማለቴ ሁለታችንንም። ግን ያን ያህል አላውቃትም። በትክክል ማን እንደሆነች አላውቅም። ለ25 ዓመታት አላውቃትም።
እና 25 ዓመት እስር ቤት ቆይታለች ማለት ነው?
አዎ። እና አሁን በጣም እንደታመመች ሰምቻለሁ። አብረን ምን ያህል ጊዜ እንደምናሳልፍ ራሱ አላውቅም። ህይወት ግራ ታጋባለች አይደል?
ያ ድምፅ ምንድን ነው?
ይቅርታ፣ በሩ ተጋጭቶ ነው፣ ሊይዘው አልቻልኩም።
አናትሽን ማጋጨት ነበር። እናትሽ የት ናት?
እናቴ ገበያ ሄዳለች።
አንቺ ምን እያደረግሽ ነው?
እኔ ደግሞ እያጠናው ነበር።
መጨመር ያለብሽ ቃል አለ። አባዬ አባዬ፣ እያጠናው ነበር። ቶሎ በይ።
እኔ እያጠናው ነበረ አባዬ።
እያጠናሽ ነው፣ ግን የምታጠኚው ለአባትሽ አይደለም፣ ለእኔ አይደለም። በቃ ልብስ ለባብሺ።
መልካም ቀን።
መልካም ቀን።
ሰላም አጎቴ፣ እባክህ 1 ኪሎ ቲማቲም ስጠኝ እስቲ።
1 ኪሎ ቲማቲም። እሺ።
እና ካሮትም ጨምርበት።
እሺ።
ብርቱካንም አድርግልኝ 2 ኪሎ።
እሺ። ሌላስ?
እና ሙዝ 3 ወይም 4 ፍሬ አድርግልኝ።
እሺ። ሌላስ ምን ላድርግ?
በቃ ይበቃኛል።
ይሄው 4 ፍሬ ሙዝ።
አመሰግናለሁ።
ደህና ሁን።
ጎበዝ የኔ ልጅ አንበሳ። መኪናዋን አጠበች፣ አባቷን አገዘችው ማለት ነው። የኔ ልጅ እኮ በጣም ጎበዝ ነች።
መኪናዬን እያጠብኩ ነበር እና ከዛ መታ አየችኝና ላግዛ አለችኝ። እኔም እሺ አልኳት። አባትነት እንደዚህ ነው። ትንሽ ልጅም ማሳደግ እንደዚህ ነው። ሁሉንም ነገር አስተምርሻለሁ። እሺ የኔ ውድ።
የኔ ጎበዝ ልጅ አፍ እወድሻለሁ።
ሹሌ፣ ምንድን ነው የምንበላው?
እሺ ማሬ። የበግ ጥብስ እሰራለሁ።
እውነትሽን ነው። እሱ በጣም አሪፍ እኮ ነው።
ተው።
እንኳን ደህና መጣችሁ ጎረቤቶቼ። አዲስ ናችሁ መሰለኝ።
አመሰግናለሁ። አዎ ገና አዲስ ነን።
አሁን ስራ ላይ ነሽ መሰለኝ። የሚያስፈልግሽ ነገር ካለ ደውይልኝ እሺ። ሱና እባላለሁ።
እሺ፣ በጣም አመሰግናለሁ። አብረን ቡና እንጠጣለን።
እሺ፣ ደስ ይለኛል። ሲመችሽ ጥሪኝ።
እሺ፣ አመሰግናለሁ። መልካም ቀን።
ላንቺም።
የማላውቀው ቁጥር ነው። ሄሎ፣
በጣም ይገርማል። አሁንም በሕይወት አለሽ እንዴ?
ይቅርታ።
ያለ ቱርና መኖር የማትችይ መስሎኝ ነበር፣ ግን ከድምፅሽ እንደተረዳሁት ከሆነ ደህና ነው የምትመስዪው። የእውነት በጣም አስመሳይ ሴት ነሽ።
ቱርና የሆነችው ነገር አለ? ለምንድን ነው የደወልሽልኝ?
አላውቅም። ምናልባት የሆነ ነገር ተፈጥሮ ይሆናል።
ምን ተፈጥሮ ነው ንገሪኝ። ይኸውልሽ ልጅቷን ከጎዳሻት።
ውይ በጣም ፈራሁ፣ ፈርቻለሁ። ምን ልታደርጊ ነው እባክሽ?
ለምን ደወልሽልኝ?
እነግርሻለሁ፣ ግን ደግሞ በአካል ነው።
ማለት?
ለምን እንደደወልኩ ማወቅ የምትፈልጊ ከሆነ ተነሽና ወደዚህ ነይ ሴትዮ።
እዛ መምጣት አልችልም፣ ያስቀጣኛል።
ምንም አትሆኝም። ነይ ነይ። መሌክ ትምህርት ቤት ናት። እኔ ነኝ የጠራሁሽ። ስለዚህ ምንም አይፈጠርም ማለት ነው። አላስገድድሽም። አድራሻውን እልክልሻለሁ። ከፈለግሽ መምጣት ትችያለሽ፣ ካልሆነ ታዩ።
እህቴ ምን ተፈጠረ?
ሹሌ ቤት ነኝ ነው የምትለው።
ወጥመድ ይሆናል። እህቴ መሄድ የለብሽም።
ባይሆንስ? ቱርና የሆነ ነገር ሆና ቢሆንስ? እዚህ መቀመጥ አልችልም፣ መሄድ አለብኝ።
እህቴ ቆይ፣ በጣም አደገኛ ነገር ነው። ፖሊሶች ከቱርና ጋር ካዩሽ ደግሞ ትቀጫለሽ እህቴ።
ቱርና ትምህርት ቤት ናት። በዛ ላይ እሷ ናት የደወለችልኝ፣ አድራሻውን ልካልኛለች።
እሺ፣ እኔም አብሬሽ እመጣለሁ።
አይ መምጣት የለብሽም። አንቺ ወይዘሮ ጎኑል ጋር ብትሆኝ ይሻላል።
እህቴ ቆይ አንዴ ቆይ። ለእኔ ሰጠሽኝ የእጅ ጌጥ ነው። ምናልባት ቱርናን ካገኘሻት ልትሰጫት ትችያለሽ። ደስ ይላታል።
እደውላለሁ።
እሺ።
መጣሽ እንዴ? ነይ ግቢ ግቢ። ሻይ ጠጥተሽ ትሄጃለሽ። ግቢ ግቢና ተቀመጪ እንጂ። አንድ ጊዜ መጣሁ። ደግሞ እንደ ቤትሽ እዩ። እንደ ቤትሽ እዩ። እሺ። ሻይ
ይቅርብኝ።
እንደፈለግሽ። ቡናም ላፈላልሽ እችላለሁ።
ለምንድን ነው ወደዚህ የጠራሽኝ?
ለምንድን ነው የጠራሁሽ? ቤቴን እንድታዩና ከአናቴ ላይ እንድትወርጅልኝ ነዋ። እይ መሌካውን ሁሉም ነገር አላት። አባት አላት፣ እናት አላት፣ ቤት አላት።
እሱ ሁሉም ነገር እሱ ለእኔ ምንም ማለት አይደለም።
ድመት ልትበላ የማትችለውን አይጥ ቆሻሻ ነው ትላለች አሉ። ልክ ናት።
እኔ የምለው ቱርና በዚህ ሁሉ ነገር ደስተኛ የምታደርጊያት ነው የሚመስልሽ?
ለምን አላደርጋትም? አንቺ አድርገሻታል። እግሯ ጫማ ስለለበሰ የምታስደስቻት መስሎሽ ነበር እና ልጅቷ የአንቺ እንደምትሆን አስበሽ ነበር። እና ሰርቷል እንዴ? አልሰራም። ሊሰራ አልቻለም።
በአንድ ነገር ግን በጣም አዝናለሁ ዘይነብ። መሌክን እብድ አድርገሻታል። የምሬ ነው፣ አሳብደሻታል። ምንም የማታውቀውን ልጄን በውሸት አስመጣሻታል። እይ፣ የጻፈችውን ተመልከች። ማንበብ ትችያለሽ ዘይነብ? ውዴ አንብቢው፣ አንብቢዋ። እናቴ ትልልቅ አይኖች አሏት እና ሳድግ የኔም አይን እንደሷ ይሆናል ብዬ አስባለሁ። እናቴ ትላልቅ አይኖች አሏት እ? ትልቅ አይን አላት ያለችው አንቺን ነው። በነገራችን ላይ ሳድግ የእኔም አይን እንደሷ ይሆናል ብዬ አስባለሁ ብላለች። ግን ደግሞ አይሆንም፣ አይሆንም። ምክንያቱም አንቺ ወላጅ እናቷ አይደለሽም። ገባሽ? እኔ ነኝ ወላጅ እናቷ። ከዚህ ደግሞ ማምለጥ አትችይም። ይሄ ነገር ይግባሽ። ልጅቷን እዚህ ውስጥ ያስገባሻት አንቺ ነሽ። እኔ አሁን ላይ ሁሉም ነገር አለኝ። አንቺ ምንም አይነት ነገር እንደሌለሽ እወቂ።
ይሄ እውነተኛ እንዳልሆነ ታውቂያለሽ አይደል?
ይሄ እውነተኛ ነው ሴትዮ። ባሌ እውነተኛ ነው፣ ልክ እንደ አባቷ ነው። እኔም እውነተኛ ነኝ እና ልጄንም ደግሞ ወዳታለሁ።
አዎ፣ አልፎ አልፎ ብቻ ቆሻሻ ውስጥ ትጥያታለሽ። ነገ በድጋሚ ትሰለችሻለች። ህይወት ይሰለችሻል። ይሄ ህይወት ይፈርሳል። ይሄ ቤት ይፈርሳል። ግን ቱርና እዚህ ቤት ውስጥ ትሆናለች፣ ምክንያቱም ነፃ ሆኜ ውጭ ስለምጠብቃት።
አሁን ከቤቴ ውጭልኝ። በይ ቶሎ በይ፣ ከቤቴ ውጭልኝ ሴትዮ።
ቱርና።
መሌክ ነይ ወደ ቤት ግቢ፣ ቶሎ በይ ነይ። ግቢ።
ደህና ነሽ?
አቶ አሊ፣ ቆይ እዚህ መሆኔን እንዴት አወቅክ?
ዱሩ ደውላ ነግራኝ ነው። ስለ አንቺ ተጨንቃ ነበር። ምን ተፈጠረ? ሁሉ ሰላም ነው?
አይደለም፣ ምንም ሰላም አይደለም፣ ግን ሰላም ይሆናል። ለቱርና ስል ጠንካራ እሆናለሁ። ግድ ነው።
ስማ፣ ይሄ ስራ ድሮ ሴቶች ቀንና ምሽቱ ሙሉ ሲሰሩ እንደሚታሰብልህ አይደለም የምልህ ገባህ?
አውቃለሁ እባክህ፣ እዚህ ስራ ውስጥ ለአመታት ቆይተናል። ስለተማረርንም ይመስለኛል አሁን እዚህ አብረን የተቀመጥነው።
በድጋሚ ደግመዋለሁ። የዚህ ቤት ሸሪክ ለመሆን የምትፈልግ ከሆነ የተነጋገርንበትን ዋጋ ሳታቅማማ እንድታመጣ እፈልጋለሁ። የሚያስፈልገው የሴት ብዛት ሳይሆን ገንዘብ ነው። ቆይ አንተ ገንዘብ አለህ?
አለኝ ወንድሜ፣ በደንብ አለኝ። አሁን ላይ የገንዘብ ችግር የለብኝም።
ጥሩ፣ ሻይ ትደግማለህ?
እሺ።
ወንድሜ ሻይ ጨምርልን።
አክስቴ ጎኑል።
አቤት ልጄ።
አሁን እንዴት ነሽ?
ደህና ነኝ፣ ደህና ነኝ፣ አመሰግናለሁ። ትንሽ ተኝቼ ነበር እና ህመሙን ቀንሶልኛል።
ጥሩ።
ዘይነብ ቤት ናት? መታጠቢያ ቤት ናት?
አይ፣ ሹሌ ደውላላት እየተቻኮለች ወጣች።
ወደዛ ሄደች? መቼ ነው ሄደችው?
ቆይታለች።
ለምንድን ነው የተኛሁት?
ወጥመድ ይሆናል ብዬ ነግሬያት ነበር፣ ግን አልሰማችኝም።
አዎ፣ እንዴት ትሰማሻለች? አምላኬ ሆይ!
እህቴ
ዘይነብ፣ ምን ተፈጠረ? ለምንድን ነው ሹሌ የደወለችልሽ?
አላውቅም። ነገሮችን ግልጽ ለማድረግ መሰለኝ። ይህን ነገር ብንቀበለው ይሻላል።
ምኑን እህቴ?
እሱን መረዳት እንደማንችለው። ቅድም ሴቶች፣ ወንዶች፣ እናቶች ብለሽ ነበር እና ሶስተኛውን መረዳት አንችልም ብለሻል። ሹሌም በራሷ መንገድ እናት ናት። ሊገባኝ ባይችልም ማለት ነው።
ወይዘሮ ጃሂዴ ማንም እንዳይረብሸኝ ብለሽ ነበር፣ ግን የሆነ ሰው ሊያገኝሽ ፈልጓል።
ማን ነው?
Wow! እንዴት ነሽ ወይዘሮ ጃሂዴ?
አንተ?
እኔ ነኝ። ያልተቋጨ ስምምነታችንን ለመቋጨት ነው የመጣሁት።
ወይዘሮ ጃሂዴ እንድረዳሽ የምትፈልጊው ነገር አለ እንዴ?
አይ አስዬ፣ ምንም የለም።
እኔ ሻይ መጠጣት እፈልጋለሁ እህቴ፣ ሂጂ።
ቆይ እዚህ ምን ትሰራለህ? እንዴት ያለ ድፍረት ነው!
እንግዲህ አሁን ስራ የለኝም እና ስራ ያስፈልገኛል። እሱን ለማስተካከል ነው የመጣሁት።
ቆይ ምኑን ነው የምታስተካክለው? ገንዘብህን በሙሉ ወስደሃል እኮ።
ፈጣሪ ሆይ አንዴ ብቻ ነው እንዴ የምወስደው? ወይዘሮ ጃሂዴ ምን ነካሽ?
በዛ ላይ ዘይነብ ስለ ስምምነታችን ካወቀች ስምምነቱ እንደሚፈርስ ነግሬሃለሁ። እናንተ ደግሞ ለልጄ ነግረሃታል። ታዲያ አሁን በምን አፍ ነው ገንዘብ የምትጠይቀው? መጀመሪያውኑ ባውቅ ያንን ያህል ገንዘብ አልሰጥህም።
ለልጅሽ ምንም ነገር አልነገርኳትም። እሱን ደግሞ ኬት ያመጣሽው ነው?
በል አሁን ከቤት ይውጣልኝ እና ተመልሰህ ወደዚህ እንዳትመጣ እሺ። በመጀመሪያም ከእንዳንተ አይነት ሰው ጋር ስምምነት በማድረግ የራሴ እንድጠላው አድርገኸኛል። በልና ውጣልኝ።
ስሚኝ ወይዘሮ ጃሂዴ አንድ ነገር ልንገርሽ። አይጥ ለሞቷ የድመትን አፍንጫ ታሸታለች ይባላል እና ገንዘብ ፈልጌ የማላገኝ ከሆነ ማንንም ጠይቄ እንደ እባብ እናደፋለሁ።
እንዳንተ ያለ ስንት እባብ አስተናግጄ እንደማውቅ ታውቃለህ? ግን ሁሉንም እስር ቤት አስገብቻቸዋለሁ እና ትሰማለህ፣ ሁሉም በስብሰው ሞተዋል። አሁን ከዚህ በፍጥነት ውጣ፣ አለበለዚያ ነገ እስር ቤት ትገባታለህ። እሺ፣ አሁን ውጣልኝ።
ይሄ ነገር አላበቃም።
መሌክ ነይ፣ ምን እንደሰራሁልሽ ተመልከች። ነይ፣ በኦቾሎኒ ኬክ ሰርቼልሻለሁ። ነይ ደግሞ ወደዚህ። እሺ ነይ እንጂ እኔ ልጅ። እሺ እዚህ ጋር ላደርገው። ጥሩ፣ እዚህ ጋር ይሁን። ደግሞ
ኬኩን ልቁረሰው?
ትችያለሽ ውዴ፣ ቁረሺው፣ ግን እንዳትፈረፍሪ ተጠንቀቂ። እሺ። አባትሽ መጣ መሰለኝ። መጣው መጣው። እንኳን ደህና መጣ።
እራት እንደተዘጋጀ ተስፋ
ገና አልደረሰም፣ ግን ኬክ አለ፣ እሱን ትበላለህ።
የምን ኬክ ነው? የምን ኬክ ነው? ስሚኝ፣ ርቦኛል እኮ ርቦኛል።
እሺ ጄንጊዝ፣ አትጩህ፣ ጎረቤቶች ይሰሙናል። ምንድን ነው የምነካ? አዲስ እኮ ነው።
ጎረቤቶች ቢሰሙን ግድ የለኝም። አምላኬ ሆይ ኬክ ሰርቻለሁ ትላለች። የቤት ኪራይ የምከፍለው ከልጅሽ ጋር የቤት እመቤትነት እንድትቀመጪ ነው።
ምን እያደረክ ነው? እብድ ነህ እንዴ ሰውዬ?
ወደ ቀልብሽ ተመለሺ። ማንን እያናገርሽ ነው የሚመስልሽ? እንዴት ብትደፍሪ ነው እንደዚህ የምትናገሪ?
መሌክ፣ ወደ ክፍልሽ ግቢ፣ ወደ ክፍልሽ ሂጂ።
ስሚኝ፣ እገልሻለሁ።
ምን ማለት ነው? ቆይ ጀንጊስ ልቀቀኝ!
እውነት እገልሻለሁ።
እጄን እያሰመምከኝ ነው እኮ።
እስኪ ንገሪኝ፣ ስለተጋባን ብቻ ትልቅ ቦታ ያለሽ ይመስልሻል?
ልቀቀኝ! ምን እየሆንክ ነው?
በእውነት እገልሻለሁ። ማንም ሊያድንሽ አይችልም።
ጀንጊስ ጀንጊስ ልቀቀኝ!
ገባሽ አይደል?
ምን እየሆንክ ነው?
ማንም አያድንሽም።
ልቀቀኝ!
እገልሻለሁ። የእውነቴን ነው።
ልቀቀኝ!
በእጄ ነው የምትሞቺው።
እባክህ ልቀቀኝ!
ወዴት ልትሄድ ነው?
የስራሽን ይስጥሽ። አሁንስ ይሄ በር አሰልችቶኛል። በተሰበረና በተገላገልኩ። ወዴት እየሄድሽ ነው? እናትሽ የት ናት? ሹሌ ሹሌ፣ እመቤታችን ተኝታለች። ልጅሽ ወዴት አባቷ እየሄደች ነው? ይሄ ነፃ ህይወት ነው።
ትምህርት ቤት ነው።
ኦ በጣም ጥሩ ነው። ልጅቷ በጣም ጎብዛለች። ሁላችሁም ምስኪኑ ጄንጊዝ ላይ ተንተረሳችሁ፣ እሱ እዚህ ይሯሯጣል። ይሄ ከዚህ በኋላ ያበቃል። ከአሁን በኋላ ይበቃል። ትምህርት የሚባል ነገር የለም። እቺ ልጅ መብላት ከፈለገች ሰርታ ትብላ። ከዚህ በኋላ እየሰራች ገንዘብ ታመጣልናለች።
ጄንጊዝ እንደሱ አታድርግ እባክህ።
አደርጋለሁ እንጂ ሁላችሁንም ልክ አስገባችኋለሁ። እሺ፣ ሁለታችሁንም ደግሞ።
ቆይ መጀመሪያ ሻይ ላፍላልህ።
ቡና።
ቡና። እሺ ተቀመጥ። አንቺ ሂጂ። እሺ ሂጂ፣ ቶሎ በይ ሂጂ።
ስንት ኪሎ ነው የምትፈልጊው እመቤት?
1 ኪሎ ስጠኝ።
እሺ።
ሹሌ፣
ምን ነው አልወደድከኝም? የቤት እመቤት ሆኛለሁ። አይ አምሮብኛል አይደል?
ፊትሽን ምን ሆነሽ ነው?
ያው እንግዲህ ከበር ጋር ተጋጭቼ ነው ብለህ ታምነኛለህ?
ሜሊክ እንዴት ናት? ደህና ናት?
ትተኛለች፣ ምግብ ትበላለች፣ ትምህርት ቤት ትሄዳለች።
ደህና ናት?
እባክህ በቃ ተወኝ። ይህ ምን አይነት ጥያቄ ነው? ደህና ናት፣ ደህና ናት፣ ደህና ናት፣ ደህና ናት። ቆይ አንተስ ደህና ነህ ግን? የነጅሜ ስራ ውስጥ ተላላኪ መሆን አሪፍ ነው አይደለ?
እሺ እባክሽ አትናደጂ፣ ነይ ተቀመጭ።
ምንድን ነው? ማን አባቱ ነው? ለምንድን ነው እጅሽን የያዘሽ?
አረጋጋው። ምንም እያደረግን አይደለም። ሻይ ልንጠጣ ነው።
ማን አባትና አንተ እኔ ፊት አፍን የምትከፍተው?
ጀንጊዝ እባክህን ሰውየውን ተው። ጀንጊዝ ልቀቀውና እንሂድ እባክህ።
እንሄዳለን። የጠጣሽውን ሻይ ከደምሽ ውስጥ አወጣዋለሁ። ተራመጅ በይ።
ምን ፈልገህ ነው ማለት ምን ማለት ነው? ገንዘብ ነው የምፈልገው፣ ገንዘብ። ከዛች ውሻ ላገኘው አልቻልኩትም። ገንዘብ አንቺ ታመጪልኛለሽ። ይህ አላበቃም። በሩን ክፈችው፣ ክፈችው። ከአንቺ ጋር ያለኝን ጉዳይ ገና አልጨረስኩም። ገና ነኝ። አንቺ ሴተኛ አዳሪ ነሽ። ገባሽ አይደል? ሴተኛ አዳሪ ነሽ፣
እኔ ሴተኛ አዳሪ አይደለሁም። እኔ ያንተ ሚስት ነኝ የምለው ገባ?
ሴተኛ አዳሪ ነሽ።
አይደለሁም።
ደምሽ ውስጥ አለ።
ልድገምልህ፣ እኔ ሚስት ነኝ፣ ሴተኛ አዳሪ አይደለሁም።
ትሰሚኛለሽ? ስራዋን መስራት ልታቆሚ አትችይም።
አይገባም?
አፍሽን የማጣምምልሽ፣ አገጭሽን እሰብረዋለሁ። እንዲያውም ከዚህ በኋላ አልመታሽም። አታስቢ፣ ጫፍሽን አልነካውም ሁላ። ሴተኛ አዳሪ ስለሆንሽ ደህና አድርጌ እሸጥሻለሁ። እንዲያውም ከዛሬ ጀምሮ ስራ ትሰሪያለሽ።
ነይ ወደዚህ፣ ምግብ ደርሷል። ቆይ ማንን ነው ማናገረው? ለአንቺ እያበሰልኩ መሆኑን ላምን አልችልም። ምንድን ነው?
ምንም።
ምንም ማለት?
ደንባራው አክስቴ።
ደንባሮ አክስትሽ? ደንባሮ አክስትሽ ማን ናት?
ከመምህር ዘይነብ ጋር ሄደን ነበር። ክሮች የምትሸጠው እሷ ናት።
አሁንም ስለ ደንባሮ አክስትሽ ታስቢያለሽ? አሁንም መምህርት ዘይነብ እያልሽ ነው። በአንቺ ምክንያት ምን እንደሆንኩኝ ተመልከች፣ ተመልከቺ መሌክ፣ ወንዶች እንደፈለጉ እየተጫወቱብኝ ነው። ይህኝ እስኪ ዓለምም እየረገጠችኝ ነው። ፊቴን እዩ በደንብ እይኝ፣ እይኝ፣ ፊቴን እዩ። አሁንም አንቺ ስለሷ ታወሪያለሽ። አሁንም ነይ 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 ነይ፣ ኮትሽን አድርጊ፣ ይህንን ልበሽ እና ደግሞ ጫማሽንም አድርጊ አድርጊው።
እማዬ፣ እጄን እጄን እጄን።
ስሚ፣ በጣም ከፈለግሻት ነይና ውሰጃት። እሺ ነይ።
አልገባኝም።
ምን ሆነ ያልገባሽ? እባክሽ በደንብ ገብቶሻል። አንበሳ ነሽ። ብራቮ። እቺ የተረገመች ልጅ በጣም ሰልችታኛለች። በቃኝ። ነርቬን እየነካችው ነው። ነፃ ሰው መሆን አልቻልኩም።
የት ነው የምመጣው?
ምን
አሁኑኑ ቤት አጠገብ ወዳለ ፓርክ ነይ፣ እዛው ጠብቅሻለሁ። አሁኑኑ ቶሎ ብለሽ ነይ።
ምን ተፈጠረ? ቱርና የሆነችው ነገር አለ እንዴ?
አልገባኝም። ውሰጃት ነው የምትለው?
በዚህ ሰዓት አንድ ነገር አስባ መሆን አለበት።
ቱርና እንዳትጎዳ መሄድ አለብኝ።
ቆይ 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 ቆይ፣ ፖሊስ ጠርታ ቢሆንስ? አንቺን ለማሳሰር ሆን ብላ ቢሆንስ ያደረገችው?
ተራመጂ፣ በይ ተቀመጪ። ከዚህ ተንቀሳቀሽና እገልሻለሁ። ነይ ዘይነብ ነይ፣ ቶሎ ነይ። በይ እየበረርሽ ነይና ሁላችንንም ታደጊን። ቶሎ በይ በይ ነይ፣ ቶሎ በይ፣ ቶሎ በይ። ሁሉም ሰው ወደ ራሱ ጋር ነው የሚግባ። ገላጊን። አንቺም እስር ቤት ትገቢያለሽ፣ እኛ ወደ ቤታችን እንሄዳለን።
አየሽ አይደል? እስካሁን ድረስ አልመጣችም። ያቺ እናቴ የምትያት ውሻ አትወድሽም፣ አትፈልግሽም፣ አስጠልተሻታል። በይ ነይ፣ ተነሽ፣ ቶሎ ተነሺ። ከፈለግሽ እዛው ተዘብዘፊ።